لي أمري واحلل عقدة من لساني يفقهوا قولي، اللهم آمين። السلام عليكم ورحمة الله وبركاته። ይህ እምቢ ያለ ኮራም የተሰኘው ፕሮግራማችን ክፍል 14 ነው። ዛሬ نذهب إلى سورة عظيمة وجميلة من سور القرآن الكريم وهي سورة الأعراف። ዛሬ ሱረቱል አዕራፍ ኢንሻአላህ እንጀምራለን። فلله الحمد انتهينا قصة آدم من سورة البقرة። ከሱረቱል በቀራ ባለፈው ክፍለ ጊዜ የአደምን ታሪክ አጠናቀናል። ዛሬ ደግሞ ወደ ሱረቱል አዕራፍ እንጓዛለን። እንግዲህ የአባታችን የአደም ዓለይሂ ሰላም ታሪክ በሰባት ሱራዎች ላይ ነው የተወሳው። የመጀመሪያው በቀራ ነው። ሁለተኛው ላይ አዕራፍ ነው። ሱረቱል አዕራፍ የአደምን story in great detail በጥልቀት የምታሳይ ሱራ ናት። ስለ አደም ዓለይሂ ሰላም قصة آدم في سورة الأعراف፣ በሱረቱል አዕራፍ ላይ የአደምን ዓለይሂ ሰላም ታሪክ ከመቃኘታችን በፊት ሱረቱል አዕራፍን ላስተዋውቃችሁ እወዳለሁ። ለምንድን መሰላችሁ ይህን የማደርገው? ሱረቱል አዕራፍን ካልተረዳን፣ ሱረቱል አዕራፍን ካላወቅናት ለምን የአደም story ሱረቱል አዕራፍ ላይ እንደመጣ ማወቅ አንችልም። ምሳሌ ልስጣችሁ። ሱረቱል አንዓም ምዕራፍ 6 ላይ የአደም ዓለይሂ ሰላም ታሪክ የለም። ሱረቱል አዕራፍ ላይ لماذا ربنا جل وعلا ذكر قصة آدم፣ አላህ ሱረቱል አዕራፍ ላይ የአደምን ዓለይሂ ሰላም ቅሳ ወይም story ለምንድን ነው narrate ያደረገልን? ምክንያቱም የአደም ዓለይሂ ሰላም ታሪክ ከሱረቱል አዕራፍ ማዕከላዊ አስተምሮ ጋር ትስስር ስላለው። ይህ ማለት ቁርአን ውስጥ ያሉ ታሪኮች፣ ሱራ ውስጥ የምታገኟቸው ታሪኮች ዝም ብሎ አይደለም የሚነገረው። ምሳሌ ልስጣችሁ። ሱረቱ ነሕል ምዕራፍ 16 ነው። ሱረቱ ነሕል ምዕራፍ 16 ላይ የአንድ ነቢይ ታሪክ ብቻ ነው ያለው። የአንድ ነቢይ ታሪክ፣ ታሪክ ስላችሁ ታሪኩን እራሱ አይደለም የሚያወራው፣ ስለ አንድ ነቢይ ብቻ ነው የሚያወራው። እርሱም ሱረቱል ነሕል ላይ የምታገኙት ነቢይ ኢብራሂም ዓለይሂ ሰላም። ከዛ ውጭ የማንም ነቢይ የትኛውም መልእክተኛ ታሪክ ሱረቱል ነሕል ላይ አታገኙ። ለምን? ለምን? Because there is a reason behind it። ከጀርባው ጥበብ ስላለው። ሱረቱ ነሕል ምዕራፍ 16 ሱረቱ ኒዓም ናት። መቃስድ ሱራ ሊሱረቱ ነሕል፣ የሱረቱ ነሕል ማዕከላዊ አስተምሮ የአላህን ጸጋ የምታስታውስ ናት። تذكر الناس بنعم الله፣ የአላህን ጸጋ ለሰዎች የምታወሳ የምታስታውስ ሱራ ናት። ሱረቱል ነሕል ሱረቱ ኒዓም ተብላ ትጠራለች። የጸጋ ምዕራፍ። አላህ የኢብራሂምን ታሪክ ሱረቱ ነሕል ላይ ሲያመጣ ሱረቱ ነሕል የመጨረሻው ገጽ ላይ شاكرا لأنعمه ይለዋል። ጌታ ለዋለለት ጸጋ ኢብራሂም አመስጋኝ ነበር ይላል። ለአመስጋኝነት ተምሳሌት እንዲሆን ሱረቱ ኒዓም ላይ፣ የጸጋ ሱራ ላይ፣ ሱረቱ ነሕል ምዕራፍ 16 ላይ ኢብራሂምን ذكره አወሳው። አያችሁ። So ወደ ሱረቱል አዕራፋችን ስንመጣ የአደም ዓለይሂ ሰላም ታሪክ ሱረቱል አዕራፍ ውስጥ የተጠቀሰበት ምክንያት ከሱረቱል አዕራፍ አስተምሮ ጋር story ው ስለሚገናኝ ነው። በሱራ ውስጥ የሚመጡ ታሪኮች፣ በየትኛውም ሱራ ውስጥ የሚመጡ ታሪኮች የሱራውን ማዕከላዊ አስተምሮት ሊካድሙ ነው፣ ለማገልገል ነው የሚመጡት። ስለዚህ ስለ ሱረቱል አዕራፍ በቅድሚያ እንነጋገራለን። والله بصراحة هذه السورة المباركة هي السورة العظيمة وجميلة من سور القرآن الكريم። ሱረቱል አዕራፍ ቁርአን ውስጥ ካሉት one of the most beautiful, powerful, magnificent ሱራ፣ በጣም ውብ፣ ቆንጆ፣ አስደናቂ ሱራዎች መካከል አንዷ ናት። ሱረቱል አዕራፍ መክይ ናት። መክይ ከወረዱ ሱራዎችም ረጅሟ 206 አያቶች ያሏት ሱረቱል አዕራፍ ናት። በእርግጥ ሱረቱ ሹዓራ 226 አያቶች ያሉት፣ ነገር ግን ሱረቱ ሹዓራ short short ነው፣ አያቶቹ አጠር አጠር ያሉ። ሱረቱል አዕራፍ ረጃጅም አያቶች ነው ያሏት።